ኢሬቻን በዓል በጣም ደስ በሚል ሁኔታ ነው ያየነው። ኢሬቻ በጣም ደስ የሚል፣ ሁሉም ብሔር ብሔረሰቦችን፣ በኢትዮጵያ ያሉትን ብሔር ብሔረሰቦችን እያማከለ፣ ሁሉንም በመጋበዝ በጋራ የሚያከብር ኢሬቻ በዓል በመሆኑ በጣም ነው ደስ ያለን። አቀባበላቸውንም መስተንግዶ ጠቅላላ በጣም ደስ የሚል ነው።
ኢሬቻ በዓል በጣም እጅግ ደስ የሚለው በዓል ነው። አመት ከአመት አድርሶ ህዝቡ ፈጣሪን የሚያመሰግንበት ነው። በየቡድን የሚያከብሩት፣ በየቡድን የሚጨፍሩት፣ በየቡድን የሚወጡት፣ በየቡድን የሚለብሱት ካለባበሳቸው በተለይ ባህላዊ አሁን የኛ ኢትዮጵያ በጣም ሰፊ ህዝብ ነው ያለው፣ ግን የራሱን indigenous የሆነ ባህላዊ ልብሱን አይለብስም። ግን አሁን ኦሮሚያ ላይ ሌሎች ጋርም እያየን ያለ ነው የራሱ የሆነው ባህል ልብስ እየለበሰ ነው። ይሄ ደግሞ ትልቅ ፋይዳ ያለው፣ በኢኮኖሚም ፋይዳ ያለው፣ በማህበራዊ ፋይዳ ያለው። ስለዚህ ከፍ ያለ ደስ ያለ በዓል ነው እያከበርን ያለ።
ትላንት አዲስ አበባ ከገባን እስካሁን ድረስ አሁን ቢሾፍቱ ላይ የማየው እጅግ ደማቅና ደስ የሚያሰኝ ትልቅ ነገሮችን ያው ትውስታ ያው ያየው ነው። በዓሉን ደግሞ ኢሬቻን ማለት ብሔረሰቡ ሲያከብር አጠቃላይ የብሔር ብሔረሰብ በአብሮነት ይሄን በኢትዮጵያዊነት የራሱን አልባሳት የራሱን የባህል ልብስ ተውቦ ተግጦ እያከበረ እንዳለ ነው ማየው። እኔም ደግሞ እንደ ዛይሴ ብሔረሰብ አሁን እዚህ መጥቼ የሰላሙን፣ የአብሮነትን፣ የእኩልነትን ድባብ በአጠቃላይ ሳይ ውስጥን በጣም በደስታ ነው እየተሞላ ነው። እኛ ጋም የአመት መለወጫው ቡዶ ከሶ ይባላል። ያው አዲስ አመት ሲሻገር ያው በዚህ ቡዶ ከሶ ላይ ሁሉም ብሔረሰብ ያው ከዞን ውስጥ ያለው ተውጣተው እንኳን አደረሰን፣ ያው ለሚቀጥለው አመት በሰላም የተጣላም አብሮ የተኮራረፈም ቢኖር በእርቀ ሰላም የምናሻግርበት በዓል እኛ ጋም አለ። እኛም እንደዚህ ይህን በዓል ስናከብር ከጋሞ ወንድሞቻችን ጋር ከግድቾም ጋር የጋሞውንም እንደዚህ የብሔር በዓላትን እንደዚህ በጋራ የምናከብርበት።
በእኛ አካባቢ አሁን የዮ ማስቀላ አለ። ዮ ማስቀላ ስናከብር በዚህ አይነት አጠቃላይ የኛ ህዝብ ወጥቶ ነው የሚያከብረው። ሌሎች አጎራባች ብሔር ብሔረሰቦች አጠቃላይ ወጥቶ አንድ ላይ ነው የምናከብረው። ስለዚህ ይሄ ሲንቀሳቀስ ገንዘብ ይሰጣል፣ ሌላ ስራ ይሰራል፣ ብዙ ነገር ነው የሚገነባ። ስለዚህ ለእኛ ለቱሪዝም ኢትዮጵያ ህዝብ በራሱ ብቻ ቢንቀሳቀስ ሌላ ከውጭ ብዙ ሳያስፈልገን ትልቅ አቅም ኢኮኖሚን ሊገነባ እንችላለን። የህዝብ ለህዝብ ግንኙነቱ በጣም ከፍ ያለ ነው። ምክንያቱም ኦሮሞ ወንድሞቻችን ከኛ ጋር ሲገናኙ ዛሬ የማንተዋወቀው ሰዎች ነገ እየተዋወቅን ነው የምንሄደው። ትላንትና የማንቀራረብ ሰዎች እየተቀራረብን ነው የምንሄደው። ለሰላሙ ትልቅ ፋይዳ አለው፣ ለአንድነቱ ትልቅ ፋይዳ አለው። ስለዚህ በጣም ጥቅም ያለው ነው። በእኛም ሁኔታ እኛም እንደዚሁ ኦሮሞን ጠርተን ነው የምናከብረው፣ ሌሎች ብሔር ብሔረሰቦች ጠርተን ነው የምናከብረውና ደስ የሚል ነው።